ሰላም ጤና ይስጥልን። እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚሁ ሰዓት የተለያዩ ቁም ነገሮችን በመያዝ ወደ እናንተ ይደርሳል።
የተከበራችሁ አድማጮቻችን፣ ዛሬም እንደተለመደው ሁሉ ቁም ነገሮችን ይዘን ቀርበናል። ስናስተናግዳችሁ የምናመሸው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋዬ፣ የህብረተሰብ ጤናና የማህበረሰብ ተጠያቂነት ባለሙያ የሆነችው ሲስተር ሰርካለም አየለና እኔም ገበየው ሰብስቤ ነን። አብራችሁን አምሹ።
እንዴት አምሽታችኋል አድማጮቻችን? ዛሬም የተለያዩ ቁም ነገሮችን አሰናድተን ወደ እናንተ ይዘን ቀርበናል። በዋናነት ለዛሬው ዝግጅታችን መነሻ የሆነን ባለፈው ሳምንት ስለ dysentery ወይንም shigellosis ጠለቅ ያለ ዝግጅት አቅርበንላችሁ ነበር። የተለያዩ አስተያየቶች መጥተዋል። በጣም እናመሰግናለን። ለዛሬው ዝግጅታችን ዋና መነሻ የሆነው በድሬዳዋ አካባቢ አንድ ለየት ያለ ወረርሽኝ ተከስቷል። በዚህ ወረርሽኝ ዙሪያ ሙያዊ ትንታኔ እና ማብራሪያ ስጡን ብላችሁ የጠየቃችሁ አድማጮቻችን አላችሁ። በተለይ የዘወትር አድማጫችን ሳንቾ ከበቅሎ ቤት አካባቢ ስለዚህ በሽታ ሙያዊ ትንታኔ ያስፈልጋል። ድሬዳዋ ብቻ ነው የሚቀረው ወይስ ወደ ሌሎች አካባቢ የመዛመት እድል አለው? ማንን ነው በዋናነት የሚያጠቃው? እንደ ነዋሪ እንደ ዜጋ ደግሞ ምን ማድረግ አለብን ከዚህ በሽታ ራሳችን ለመጠበቅ የሚል ጠለቅ ያለ ጥያቄዎች መጥተዋልና የመጀመሪያው ዝግጅታችን በዚህ ዙሪያ ነው የሚሆነው። እንግዲህ ስለዚህ በሽታ ስናነሳ ስሙ ቺኩንጉኒያ ይባላል። ይሄ ቺኩንጉኒያ የተባለው በቫይረስ አማካኝነት የሚመጣ በሽታ ነው። ከዚህ በፊት ደግሞ ድሬዳዋ አካባቢ የ dengue fever ም ተከስቶ ነበር። ያ ማለት ደንጊ የሚባል አሁንም በቫይረስ አማካኝነት የሚመጣ በወባ ትንኝ ንክሻ የሚተላለፍ በሽታ ከዚህ በፊት ከ2005 ዓመተ ምህረት ጀምሮ በድሬዳዋ አካባቢ በተለያየ ጊዜ የሚከሰት ወረርሽኝ ነበርና ለምን ድሬዳዋ እነኚህ በቫይረስ አማካኝነት የሚመጡ በወባ ትንኝ አማካኝነት የሚተላለፉ በሽታዎች ሊደጋገሙ ቻሉ የሚለውንም ጠቅለል አድርገን ከድሬዳዋ አካባቢ ሌላን አካባቢስ እነዚህ በሽታዎች ሊዛመቱ ይችላሉ፣ ሊያጠቁ ይችላሉ የሚለውን እናያለን። ለቀጣይ አንድ ሰዓት ከኛ ጋር ከሆናችሁ በእነዚህና ተያያዥነት ባላቸው ቁም ነገሮች ላይ አተኩረን በርከት ያሉ ነጥቦችን እናነሳለን። ወደ ዋናው ዝግጅታችን ከመግባታችን በፊት ግን እንደተለመደው በአንድ ሙዚቃ አሟሽተን እንመለስ። አብራችሁን አምሹ። ይህ ሰውና አካባቢ ነው።
የአዝመራው የሸቱ ጌታ ሲነግሮኝ ትእዛዝ በማታ ያሉኝን ዘንግቼ ኑሮ ጉድ ገብቶ በኔ ጉሮሮ። የአዝመራው የሸቱ ጌታ ሲነግሮኝ ትእዛዝ በማታ ያሉኝን ዘንግቼ ኑሮ ጉድ ገብቶ በኔ ጉሮሮ። የጌቶች ጌታ አለቃዬ ምናሉኝ ማታ በጆሮዬ፣ የጌቶች ጌታ አለቃዬ ምናሉኝ ማታ በጆሮዬ። ሆያ ሆዬ ሆ፣ ሆያ ሆዬ ሆ፣ ሆያ ሆዬ ሆ፣ ሆያ ሆዬ ሆ። በጠጣ እንዲያው ውሄን ብዬ አኮራረፈኝ ከጌታዬ። ሆያ ሆዬ ሆ፣ ሆያ ሆዬ ሆ። ይቅርታ አድርጎልኝ የኔ ጌታ፣ ለጨዋታ ብዬ ነው ለደስታ። ይቅርታ አድርጎልኝ የኔ ጌታ፣ ለጨዋታ ብዬ ነው ለደስታ። አይውቀሱ ይባኮ ባንድ ማታ ለክፋታ ያርጉት የኔታ፣ ወይ የኔታ የኔታ የኔ ጌታ፣ ወይ የኔታ የኔታ የኔ ጌታ። ጨዋታ ጓጉቼ ከቤቴ ወጥቼ ከኩዮቼ ጋራ ስጨፍር ጭፈራ ሁሉን ረስቼ ትእዛዜን ዘንግቼ በሙልሙል ማስወረጃ ከዚያ በኋላማ የሆንኩትን እንጃ። ሆያ ሆዬ ሆ፣ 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 ሆያ ሆዬ ሆ። ይቅርታ አድርጎልኝ የኔ ጌታ፣ ለጨዋታ ብዬ ነው ለደስታ። ይቅርታ አድርጎልኝ የኔ ጌታ፣ ለጨዋታ ብዬ ነው ለደስታ። አይውቀሱ ይባኮ ባንድ ማታ፣ ለክፋታ ያርጉት የኔታ፣ ወይ የኔታ የኔታ የኔ ጌታ፣ ወይ የኔታ የኔታ የኔ ጌታ። ምንም ነገር ይሁን ከልክ ካለፈ ማሳዘኑ አይቀርም ቂም እያስተረፈ። ሰው የዛሬን ጥፋት ይለፍ ይቅር ካላለ ከይቅርታ ሸሽቶ ማንስ ይሾመዋል ልቡ ቂም ካዘለ? ሆያ ሆዬ ሆ፣ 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 ሆያ ሆዬ ሆ።
ተመልሰናል። ክቡራን አድማጮች፣ እንግዲህ በመግቢያችን ፋሲል እንደገለጸው ዛሬ ዋናው ትኩረታችን ስለ ቺኩንጉኒያ ይሆንና ከእሱ ጋር ተያያዥ በሆኑ ጉዳዮች ነው አብረን የምንቆየው። ከዛ በፊት ግን እስኪ ባለፈው ሳምንት ስለ shigellosis በምናቀርብበት ሰዓት አስተያየት የሰጣችሁ አድማጮቻችን አላችሁ። አለፍ አለፍ ብለን የእናንተን አስተያየት እናያለን። የመጀመሪያው አድማጫችን ሙልጌታ ከመስቀል ፍላወር ነው። እኚህ ደዋያችን የዘወትር ተከታታይና የጤና ባለሙያም ናቸው። እንግዲህ ከዚህ ከ shigellosis ና አሜባ ጋር በተያያዘ አስተያየት ሰጥተውናል። በተለይ ደግሞ በፊት በገጠራማው የኢትዮጵያ አካባቢ ነበር ምሰራውና እነዚህን ሁለቱም በሽታዎች ለመለየት በጣም ነበር የምንቸገረው። ነገር ግን የ shigellosis ዋናው መለያ ከፍ ያለ ትኩሳት አለው ከአሜባ ይልቅና ይሄንንም እንጠቀምበት ነበር በዛን ሰዓት ብለውናል። እኚህም አድማጭ የጤና ባለሙያ ስለሆንኩኝ ለወደፊቱም ዝግጅታችሁን እየተከታተልን አስፈላጊውን ግብአት በመስጠት ከእናንተ ጋር ነን ብለዋል። እጅግ አድርገን እናመሰግናለን። ሌላው አስተያየት የመጣልን ደግሞ ከጎንደርና ባህር ዳር ደዋዮቻችን ነው። እንግዲህ እንደ አጠቃላይ የሰውና አካባቢ ሬዲዮ ፕሮግራም በሰሜን ኢትዮጵያ አካባቢ በስፋት እንደሚደመጥ እናውቃለን እና እነዚህ ደዋዮች ምንድን ያሉት ከቅርብ ጊዜ ወዲህ ግን ዝግጅቱ እንደተቋረጠባቸው ጠቅሰው ነግረውናል። ስለዚህ በእነዚህ ጣቢያዎች የምትገኙ በተለይ በሰሜን ኢትዮጵያ የሚገኝ የፋና ብሮድካስቲንግ ኮርፖሬት ጣቢያዎች ከሁለቱ አካባቢ የደወሉት አድማጮቻችን ዝግጅቱ ከዚህ በፊት ይተላለፍ እንደነበርና አሁን ግን እንደተቋረጠ ጠቅሰውልናል። ስለዚህ የፋና ብሮድካስቲንግ ኮርፖሬት ባልደረቦች ይህን ዝግጅት በድጋሚ እንደሚተላለፍ እንደሚያደርጉ ተስፋ እናደርጋለን። በተጨማሪም ሄኖክና ዘሙ ከወላይታ ሶዶ እንዲሁም ተመስገንና ዘቢባ ከአዲስ አበባ ለዝግጅታችን ግብአት የሚሆን አስተያየት ሰጥታችሁናል። እንደ አስፈላጊነቱ ለወደፊቱ ይህን ግብአት ለዝግጅታችን እንጠቀምበታለን። እጅግ በጣም እናመሰግናለን።
እሺ አድማጮቻችን፣ ቅድም በመግቢያችን ለመግለጽ እንደሞከርነው አሁን ደግሞ የምናልፈው ከእናንተው ከአድማጮቻችን በተነሳው ጥያቄ መሰረት በድሬዳዋ አካባቢ ላይ በቅርቡ በተከሰተው ቺኩንጉኒያ ስለሚባለው ወረርሽኝ ጥያቄ ጠይቃችሁን ነበርና ያ ምንድን ነው ቺኩንጉኒያ? ወረርሽኙ ምን ይመስላል? ወደ ሌሎች አካባቢስ የመስፋፋት ሂደት አለ ወይ? በሽታው ራሱ ምን ማለት ነው? መከላከያውስ ምንድን ነው? እና የመሳሰሉትን ቁም ነገሮች አሁን ይዘንላችሁ እንቀርባለን። እና ወደ መግቢያው ስንገባ እንደው ቺኩንጉኒያ ምን ማለት ነው? እንደው ፋሲል እስቲ ከሱ ብንጀምር።
እሺ ሰርኬ፣ እንግዲህ ቺኩንጉኒያ አዲስ በሽታ አይደለም። ምናልባት እኛ ለማወቅ አዲስ ልንሆን እንችላለን እንደ ሀገር። ከዚህ በፊትም ተከስቶ ሊሆን ይችላል። እንግዲህ በምርመራ እና ለይቶ ባለማወቅ ምክንያት በሌሎች በሽታ ስም እየተሰራጨ ሊኖር ይችላል። ያ ግምታችን ነው። ቺኩንጉኒያ ማለት በቫይረስ አማካኝነት የሚመጣ በሽታ ነው። እንግዲህ ሁሌም እንደምንላችሁ እነኚህ ተላላፊ በሽታዎች የሚመጡበት መንገድ ምክንያታቸው በአይን የማይታዩ ረቂቅ ህዋሳት ናቸው። እነኚህ ረቂቅ ህዋሳት ደግሞ በመጠን በአይን የማይታየው ዓለም ወይም ረቂቃኑ ዓለም እጅግ ብዙ በአይን ከሚታየው የበዛ የሚርመሰመሱ ዝርያዎች እንዳሉ ይታወቃል። እና ከነዚህ ውስጥ እንዲያው በቤተሰብ በቤተሰብ ብንከፍላቸው፣ በትልቅ በትልቅ በመጠን ብንከፍላቸው የመጀመሪያው የአንጀት ጥገኛ ትላትል ነው። ይሄ እንቁላሉ በአይን አይታይም፣ ነገር ግን ትሉ ሲያድግ ግን በአይን ይታያል። እና የአንጀት ጥገኛ ትላትል በጣም በብዛት ከኛ ሀገር ይታወቃሉ። እንደ ኮሶ፣ ወስፋት፣ የመንጠቆ ትል የመሳሰሉት እዚህ ውስጥ የሚመደቡ ናቸው ማለት ነው። በሁለተኛ ደረጃ ከሱ በመጠን ወረድ ስንል ደግሞ ፕሮቶዞዋ የምንላቸው ወይንም ከአንድ ህዋስ የተሰሩ ሴሎች የምንላቸው አሉ። ይሄ protozoal group ይባላል። ከ protozoa ውስጥ እንግዲህ በጣም የሚታወቁት አሜባ፣ ጃርዲያ፣ የወባ በሽታ እነኚህ በ protozoa አማካኝነት የሚመጡ በሽታዎች ናቸው። ከሱ ደግሞ አሁንም በመጠን አነስ ስንል ባክቴሪያ አለ። ባክቴሪያ በጣም የትየለሌ ነው፣ ቁጥር ስፍር የለውም። ባለፈው ያቀረብንላችሁ shigellosis፣ በጣም የሚታወቁት ደግሞ የቲቢ ባክቴሪያ፣ የታይፎይድ ባክቴሪያ፣ እነዚህ በባክቴሪያ አማካኝነት የሚመጡ በሽታዎች ናቸው ማለት ነው። ከሱ ወረድ ስንል የመጨረሻው አሁን እርግጥ ከዛም በታች prions የሚባሉ አሉ። Prions ማለት የፕሮቲን molecules ሆነው በሽታ የሚሆኑ አሉ። ለምሳሌ የእብድ ላም በሽታ የሚባለው አሁን በ prions አማካኝነት የሚመጣ ነው። እና ግን አሁን ባለው በሰው ልጅ እውቀት ደረጃ ከሱ ስንወርድ ቫይረስ ነው ያለው። ቫይረስ እንግዲህ በኤችአይቪ ምክንያት በጣም ታውቋል። በማህበረሰባችን ውስጥ ሁሉንም በሽታ የሚያመጣው ቫይረስ እስኪመስል ድረስ ስለ ቫይረስ ይወራል። ነገር ግን ቫይረስ አንዱ በመጠን የመጨረሻው ትንሹ በተራ ማይክሮስኮፕ የማይታይ በሽታ አምጪ ናቸው ማለት ነው። እንግዲህ እነዚህ ቫይረሶች ቺኩንጉኒያን ከሚያመጡት ውስጥ አንዱ እንግዲህ ይሄ ነው። እንግዲህ የቺኩንጉኒያን ቫይረስ ስናይ ለመጀመሪያ ጊዜ በበሽታ መልክ የተለየው ደቡባዊ ታንዛኒያ አካባቢ ነው። እንግዲህ ታንዛኒያ ከኢትዮጵያ በደቡብ አካባቢ የምትገኝ ከኬንያ ወረድ ብላ፣ እንግዲህ ታንዛኒያና ኢትዮጵያ ጎረቤት ለመሆን ኬንያ ነው ያለችው በመሀል ማለት ነው። እና ስለዚህ ብዙ ሩቅ አይደለም እንደ ሀገር ሲታይ። እንዲያውም ማሳይ የሚባል ጎሳ አለ። ታንዛኒያም አሉ፣ ኬንያም አሉ፣ ኢትዮጵያም አሉ። እና ማሳይ የሚባል ጎሳ አለ ታንዛኒያና ኬንያ ውስጥ ያሉና ወደ ኢትዮጵያ ድንበርም ያው ግጦሽ ፍለጋ እንደሚንቀሳቀሱ ይታወቃልና በብዙ መልኩ የህዝብ ግንኙነት አለ ማለት ነው። እና ታንዛኒያ ውስጥ በ1952 ነው ለመጀመሪያ ጊዜ በምርመራ የተገኘው ማለት ነው። ይሄ በሽታ እንግዲህ ስሙም ከዛ አካባቢ ነው የመጣው። በተለይ ኪማካንዴ የሚባል፣ እንግዲህ በትክክል pronounce አድርጌው እንደሆነ አላቅም። ኪማካንዴ የሚባል ማህበረሰብ አለ እዛ አካባቢ። በብዛት ያጠቃውም እነሱን ስለነበረ በኪማካንዴ ቋንቋ ነው ቺኩንጉኒያ የሚባል ስም የተሰጠው። ትርጉሙም መያዝ ወይንም ባሉበት መቆም የሚል ነው እና ይሄ ከበሽታው ምልክት ተነስተው ነው ይሄን ስያሜ የሰጡት። እንግዲህ የበሽታው ምልክት በኋላ ሰርኪ አንቺ ትመጭበታለሽ። በዋናነት ምልክቱ ተለይቶ የሚታወቀው ምንድን ነው? ከባድ የሆነ የመገጣጠሚያ ህመም ስላለው ነው። የመገጣጠሚያ ህመሙ ባሉበትም አቁሟቸው ስለሚያስቀር፣ በተቀመጡበትም አስቀምጦ ስለሚያስቀር፣ በተለይም ጉልበት አካባቢ፣ መተጣጠፊያ አካባቢ፣ የእጅ ክርን አካባቢ፣ በተለይ እነዚህ አጥንትና አጥንት የሚገናኙበት አካባቢ inflamed በማድረግ፣ በማሳበጥ ወይም ደግሞ በውጭ አካባቢ እንዲቀላ በማድረግ ከፍተኛ ህመም ስለሚያስከትል ቺኩንጉኒያ ብለው በራሳቸው ቋንቋ ስያሜ ሰጥተውታል። መጀመሪያ አካባቢ በወረርሽኝ መልክ መዛ አካባቢ ስለተገኘ ዓለምም ይሄን ስያሜ ወስዶ ይሄ ባለበት የሚያቆም፣ የሚገትር፣ የሚይዝ፣ የሚቆጣጠር በሽታ ብሎ ስሙን ከዛ ወስዷል ማለት ነው። እንግዲህ ቺኩንጉኒያ ይሄ ነው።
አዎ፣ እንግዲህ የቺኩንጉኒያን ምንነት ፋሲል ነግሮናል። እስኪ አሁን ደግሞ እንግዲህ እንደጠቀሰው ፋሲል በታንዛኒያ ነው መጀመሪያ ይሄ በሽታ የተገኘው። ይህ በሽታ እየተስፋፋ ሄዶ በሌሎች የአፍሪካ ሀገሮች ለምሳሌ ዩጋንዳ፣ ኮንጎ፣ ናይጄሪያ፣ ጋና፣ ዚምባብዌ፣ ሴኔጋል እያለ ወደ ምዕራብ አፍሪካም ሀገርና እንዲሁም ከዛም ደግሞ ወደ ደቡባዊ ምስራቅ እስያ እንደ ፊሊፒንስ፣ ማሌዥያ፣ ካምቦዲያ፣ ህንድ የመሳሰሉት ሀገሮች ተስፋፍቷል ማለት ነው። በተለይም ደግሞ በ1999 ዓመተ ምህረት እንደ አውሮፓውያን አቆጣጠር በማሌዥያ ከፍተኛ የሆነ ወረርሽኝ ተከስቶ በርከት ያሉ ሰዎችም እንደሞቱ መረጃዎች ያሳያሉ ማለት ነው። እንዲሁም ይህ በሽታ ወደ አውሮፓም ተስፋፍቶ በፈረንሳይ ደሴቶች ላይ ለምሳሌ በ2005 ዓመተ ምህረት እንደ አውሮፓውያን አቆጣጠር 258 ሺህ የሚሆኑ ሰዎችን በወረርሽኝ መልክ ካጠቃ በኋላ ወደ 219 ሰዎችን ገድሏል። ስለዚህ እንግዲህ ይህ በሽታ እንዳለው ፋሲል አዲስም አይደለም፣ በዓለም ላይ በደንብ የሚታወቅና ምናልባት ሕክምና ያው ወደ በኋላ ላይ ፋሲልና ሰርኬ ይመጡበታል።
ሕክምና በእርግጥ የለውም፣ ማለት መድኃኒት የለውም። ነገር ግን እንዴት መከላከል እንደምንችል በደንብ የሚታወቅ በሽታ ነው ማለት ነው። እንዲሁም ደግሞ ይህ በሽታ በ2006 ዓመተ ምህረት አሁንም በተመሳሳይ የአውሮፓውያን አቆጣጠር ማለት ነው በጣም ትልቅ የሆነ ወረርሽኝ ተነስቶ ወደ 200 የሚሆኑ ሰዎችን ገድሎ ነበረ። እንግዲህ ይህ በሽታ ወደ አውሮፓም ገብቷል። በተለይ በ2005 ዓመተ ምህረት በፈረንሳይ ደሴቶች ላይ በጣም ብዙ ሰዎችን አጥቅቷል። ወደ 258 ሺህ ሰዎች በወረርሽኙ ተይዘው ነበር። 219 የሚሆን ሞት ተከስቶ ነበር ማለት ነው። ይህ በሽታ እየተስፋፋ ሄዶ እንዲሁ ደግሞ በ2006 ዓመተ ምህረት በአውሮፓውያኑ አቆጣጠር ከባድ የሆነ ወረርሽኝ በህንድ ተነስቶ ነበረ። ይህም በህንድ የተነሳው ወረርሽኝ 200 የሚሆን ሞትን አስከትሏል ማለት ነው። አሁን ደግሞ ይህ በሽታ እንግዲህ ወደ ሀገራችን ገብቷል ማለት ነው። በተለይ ደግሞ ይህ በሽታ በድሬዳዋ አካባቢ እንደተከሰተ በተለያዩ የመገናኛ ብዙኃን ተገልጧል። መጀመሪያ ወደ በሽታው አጠቃላይ ነገር ከመሄዳችን በፊት ቺኩንጉኒያ ሲይዘን የሚሰማን ስሜትና አጠቃላይ ምልክቶቹ ምን ይመስላሉ?
እሺ፣ እንግዲህ ቺኩንጉኒያ ቫይረስ ወደ አንድ ሰው ከገባ በኋላ ምን አይነት የበሽታ ምልክቶችን ያሳያል ወይም ምን አይነት ስሜቶችን ያሳያል የሚለውን ነገር ስንመለከት ወይም አንድ ሰው በቺኩንጉኒያ መያዙን እንዴት ሊያውቅ ይችላል ወይም እንዴት ሊገምት ይችላል የሚለውን ነገር ስንጠይቅ ዋናው መለያው የሚሆነው ምንድነው? ከፍተኛ የሆነ ትኩሳት ይኖረዋል ያ ሰው። የመገጣጠሚያ ጡንቻዎች ህመም ይኖረዋል፣ joint pain የምንለው። በተለይም ደግሞ የዚህ የቺኩንጉኒያ የ joint pain ወይም የመገጣጠሚያዎች ህመም የህመሙ ክብደት ሲገለጽ arthritis ወይም ደግሞ የቁርጥማት በሽታ ብለን የምንጠራው ሲደመር ደንጊ የሚባል በሽታ የሚያመጣው የመገጣጠሚያ ህመም ሁለቱ አንድ ላይ ተደምሮ የሚገልጸውን የህመም ስሜት ነው የሚሰማው አንድ ሰው በቺኩንጉኒያ ሲያዝ ማለት ነው። ይሄ እንግዲህ የሚያሳየን ከፍተኛ የሆነ የመገጣጠሚያ ህመም እንዳለው ነው የሚያሳየን ማለት ነው። እና ሌላው ራስ ምታት ይኖረዋል፣ እንዲሁም የጡንቻዎች ህመም ይኖረዋል። በመገጣጠሚያው አካባቢ እብጠት ወይም ደግሞ መቆጣት ስለሚከሰትም ነው ቅድም ፋሲል በመግቢያው ላይ ሲገልጽ ባሉበት የሚያቆም የህመም አይነት ነው የሚለውን ገልጾልን ነበረ። ይሄም በመገጣጠሚያዎች አካባቢ በመታጠፊያ ቦታ ላይ የመገጣጠሚያዎች ጡንቻ መቆጣት ወይም ህመም ስለሚኖር ያ እንዳንንቀሳቀስ ወይም ከፍተኛ የሆነ ህመም እንዲሰማን ያደርጋል ማለት ነው። ሌላው ሽፍታ ነው። በሰውነት ላይ በቆዳ ላይ የሚወጣ ቀይ color ያለው የሽፍታ አይነት በቆዳ ላይ ወይም በሰውነት ላይ ይወጣል።
እንግዲህ ይሄ ምናልባት ሰርክዬ ለፈረንጆችም ሊሆን ይችላል እና እንደ ሰው color ግን ቀላ ያለ ሽፍታ ይኖረዋል። በአጠቃላይ
ምናልባት ጥቁር color ደመቅ ስለሚል በደንብ ላይታይ ይችላል ብለህ ስለሰጋህ ይመስለኛል።
በትክክል።
እሺ፣ ሌላው በዚህ ቫይረስ አሁንም የተያዘ ሰው ብርሃንን ይሸሻል። ልክ የእብድ ውሻ በሽታ የያዘው ሰው የሚሰማውን አይነት የብርሃን ሽሽት እንዲሁም ከፍተኛ የሆነ የሰውነት መዛልና የድካም ስሜት ሊያስከትል ይችላል። ሁሉንም ዘርዝረን ስለማንዘልቀው ከብዙ በጥቂቱ ዋና ዋና ይህ ቺኩንጉኒያ የተባለ በሽታ ወይም ቫይረስ ወደ ሰውነት ውስጥ ከገባ በተለይም ከ7 እስከ 12 ቀን ባለው ጊዜ ውስጥ ምን አይነት የበሽታ ምልክት ወይም ስሜት ሊታይ ይችላል የሚለውን ነገር ለመግለጽ ያህል ነው።
እውነት ነው። እንግዲህ እነኚህ ምልክቶች በብዛት የቫይረስ በሽታ እንደምታውቁት በርካታ አይነት በተለይም እነኚህ RNA ቫይረስ የምንላቸው hemorrhagic fever የሚያመጡ ወይንም የውስጥ መድማት የሚያመጡ በሽታዎች በአጠቃላይ ተመሳሳይ ምልክት ነው ያላቸው። ከነዚህ ቤተሰብ ውስጥ ቺኩንጉኒያ ነው አንደኛው። ሁለተኛው በጣም የሚታወቀው dengue fever ነው። ሌላው West Nile virus የሚባል በተመሳሳይ hemorrhagic የሚያመጣ ማለት የውስጥ መድማትን የሚያመጣ የቫይረስ በሽታዎች ናቸው እና እነኚህ ምልክቶች በሁሉም ተመሳሳይ ናቸው almost። ነገር ግን የቺኩንጉኒያ እንደ መለያ የሚታወቀው የህመሙ መጠን የ joint pain ወይንም ይሄ የመገጣጠሚያ አካባቢዎች ህመም የከፋ ነው። በጣም የከፋ ህመም ነው ያለውና በዚህ ነው በብዛት በምልክት የሚለየው። ከዛ በኋላ በሽታው እርግጥ ምርመራ አለው። እንግዲህ እንዳልኩት ይሄ ቺኩንጉኒያ Togaviridae ከሚባሉ የቫይረስ ዝርያዎች የሚመጣ ነው። እርግጥ ማንኛውም ቫይረስ የራሱ antigen ና antibody መለያ አለው። በዛ መሰረት immediate የሆነ ምርመራ ይካሄድለታል። ስለዚህ እነኚህ የቫይረስ በሽታዎች immunological test የሚባሉት ወይንም በ immunology አማካኝነት የሚደረግ ምርመራ ፈጣን ነው፣ ቶሎ ውጤቱን ለማግኘት ይረዳል እንጂ እንደ ዋና እንደ gold standard ላይወሰዱ ይችላሉ። እና ለምሳሌ ELISA አንዱ ነው። PCR እንደዚሁ የምርመራ ስልት ነው። ነገር ግን ጥንቃቄ መደረግ ያለበት እዚህ ላይ ምንድን ነው፣ መጀመሪያ አካባቢ በተለይ ህመሙ በተከሰተ በአንድ ሳምንት ጊዜ ውስጥ በእነኚህ በ immunological test ቫይረሱ ላይለይ ይችላል። ቫይረሱ ከሰውነት ውስጥ የበለጠ እየቆየ በሄደ ቁጥር ሰውነታችን immunological reaction ውስጥ በመግባት ምላሽ ስለሚሰጥ Immunological test ኡ በአጠቃላይ ወዲያውኑ ሊለየው ይችላል። ነገር ግን ቶሎ immediately አሁን ለምሳሌ የHIV window period የሚባል አለ አይደል? ልክ እንደዛ ሁሉ ይሄኛውም በአንድ ሳምንት ጊዜ ውስጥ በሽታው በ immunological test ላይገኝ ይችላል። ስለዚህ ምልክቱን በማየት ምናልባት ሌሎች virological test እንደ PCR፣ እሱ ደግሞ በሁሉም ቦታዎች ላይገኝ ይችላል። እርግጥ እሱን apply በማድረግ መለየት ይቻላል ማለት ነው። ነገር ግን ህመሙን በአጠቃላይ በምልክት የምንለይበት ግን የከፋ የ arthritis ወይም joint pain ስላለው ነው ማለት ነው።
መልካም፣ እንግዲህ አሁን የበሽታውን ምንነት በደንብ ሰርኬና ፋሲል አብራርተውልናል። እስኪ ምናልባት ግን ይሄ በሽታ ያው እንደ መነሻ ድሬዳዋ ላይ ነው የተከሰተው። በተለይም ደግሞ ፋሲል ቅድም ስትጠቅስ dengue fever ከዚህ በፊትም በኢትዮጵያ ሶማሌ አካባቢ፣ በደቡብ ክልል እንዲሁም በድሬዳዋ በራሱ፣ በአፋርም በተደጋጋሚ ይከሰት እንደነበር ነው ማለት ነው። ስለዚህ አሁን ደግሞ ይሄ ቺኩንጉኒያ ምናልባትም የሁለቱን በሽታዎች ተመሳሳይነት ወደ በኋላ ላይ የምንጠቅሰው ይሆናል። ነገር ግን ለምንድን ነው ድሬዳዋ አካባቢ ሊከሰት የሚችልበት ዋና ምክንያት፣ በተለይ ከአካባቢ አንጻርም ቢሆን ወይ ደግሞ በሽታ አምጪው ተመሳሳይነት አለው ወይ? ምናልባትም እንደጠቀስከው ቅድም በሽታው ለመለየት አስቸጋሪ ስለሚሆን ሌሎችም አካባቢ ሊኖር ይችላል። ነገር ግን ተለይቶ እንደ epidemic ሲባል ለምሳሌ የሆነ በሽታ የሌለበት አካባቢ ሲከሰት አንድም ሰው ቢገኝ እንደ epidemic ይቆጠራል እና አሁን ግን ድሬዳዋ ላይ በርከት ያሉ ሰዎች ታመው በመለየት ላይ እንዳለ ነው በመገናኛ ብዙኃንም የተገለጸው። ስለዚህ ይሄ በሽታ እስኪ እዛ አካባቢ ላይ ሊከሰት የሚችልበት አመላካች ነገር ካለ ብናይ።
መልካም፣ እንግዲህ ለምን ድሬዳዋ ቺኩንጉኒያ ተከሰተ አሁን የሚለውን ለመመለስ ከዛ በፊት እስኪ እንዲያውም ያመሳስሉትን እንይ። ለምሳሌ dengue ብለናል፣ West Nile virus ብለናል፣ ቺኩንጉኒያ ብለናል። እነዚህ በቫይረስ አማካኝነት የሚመጡ hemorrhagic fever በመባል በአጠቃላይ የሚታወቁ የበሽታ አይነቶች ናቸውና ደንጊን በኋላ በደንብ እንመጣበታለን። የደንጊ ምክንያቱ flavivirus ወይንም Flaviviridae ከሚባሉ የቫይረስ ቤተሰቦች የሚመደብ ነው። ይሄኛው Togaviridae ከሚባሉ የሚመጣ ነው። ሁለቱን ስናያቸው RNA ቫይረስ ነው። እንግዲህ ቫይረስ በሁለት ይከፈላል። DNA ቫይረስ እና RNA ቫይረስ ይባላል እና ይሄኛው በ RNA ቫይረስ ቡድን ውስጥ ያለ የቫይረስ ህመም ነው ማለት ነው። እና እንግዲህ ለምንድን ነው ድሬዳዋ የተከሰተው የሚለውን ስናይ አካባቢው ለዚህ ጥሩ breeding ground ነው ማለት ነው። ማለት ከአካባቢ አንጻር ስናየው ድሬዳዋ ዝቅተኛ አካባቢ፣ ሞቃት አካባቢ፣ ውሃም ደግሞ በተወሰነ ደረጃ ያለበት አካባቢ ነው። ይሄ ሲሟላ የአካባቢው የአየር እምቅታ ወይንም humidity የምንለው ከፍ ይላል። Humidity ከፍ ባለበት አካባቢ ደግሞ እነኚህ ይሄን በሽታ የሚያስተላልፉ የወባ ትንኞች ነው የምንላቸው በአጠቃላይ። ምክንያቱም በብዛት እኛ ሀገር የሚታወቀው ወባ ስለሆነ ነው እንጂ በትንኝ አማካኝነት የሚመጣው በጣም በርካታ በሽታ ነው። እና በተለይ በተለይ እንግዲህ በጣም ለአድማጮቻችን አጽንኦት ሰጥተን መናገር የምንፈልገው ይሄን በሽታ የምታስተላልፈው የትንኝ አይነት በርካታ የትንኝ አይነቶች ናቸው። Aedes የሚባለው በአጠቃላይ ወደ 400 ዝርያ አለው። ነገር ግን በብዛት አፍሪካ ውስጥ የሚታወቀው Aedes aegyptius በመባል የሚታወቀው የትንኝ አይነት ነው። ስለዚህ ይሄን በሽታ የሚያስተላልፉት እነኚህ ትንኞች ናቸው ማለት ነው። ስለዚህ እነኚህ ትንኞች የሚራቡበት ቅድም ያልኩት ሙቀቱ ከተሟላ፣ የአየር እምቅታው ከተሟላ፣ ግፊቱ ከተሟላና ከተመቻቸው ወይንም ይሄ ሊራቡበት የሚችሉበት አካባቢ ካለ ሁለቱንም የቫይረስ በሽታ ወባንም ጨምሮ ሊያስተላልፉ ይችላሉ። ነገር ግን Aedes aegyptius ያልኩት ቅድም ወባን አታስተላልፍም። ባህሪዋም day bite ነው የምታደርገው፣ ማለት የምትናደፈው ቀን ቀን ነው። አንዳንድ ምንድነው የአልጋ አጎበር ስርጭት ተጓሎ ነበር ምናምን የሚሉ ዝግጅቶች አይቻለሁ። እና ይሄ እርግጥ ስህተትም ነው በአንድ በኩል፣ በሌላ በኩል ደግሞ የአልጋ አጎበሩ በመኖሩ ምክንያት በተለይም ይሄ በመድኃኒት የተነከረ ከሆነ እዛ ላይ በቀንም ቢሆን ሲያርፉ ይገላቸዋል እንጂ ቀኑን ሙሉ አልጋ አጎበር ውስጥ አትውልም። ስለዚህ ለበሽታው ቀን የምትጋለጥ ከሆነ አለባበስህን ማስተካከል፣ repellent መቀባት ነው። እሱም በኋላ በመከላከያ መንገዱ እንመጣበታለን። ስለዚህ ድሬዳዋ አካባቢ በዋናነት የተከሰተው ቅድም ያልኩት ቫይረሱን የሚያስተላልፉ ትንኞች ይራባሉ ማለት ነው ድሬዳዋ አካባቢ፣ በተለይም ደግሞ Aedes aegyptius ያልኩት ማለት ነው። ምክንያቱም ይሄ ዝርያ ነው በብዛት ደንጊንም ቺኩንጉኒያንም የሚያስተላልፈው ይሄ ስለሆነ ያ Aedes እንግዲህ ምንድነው እኛ የምንላት እንደ ጥቁርና ነጭ በትክክል ምታያት፣ አሁን ይሄ እግሯ በተለይ እንደ ዜብራ ሆኖ ምታያት ትንኝ ካለች እሷ ይሄን በሽታ የምታስተላልፈው የትንኝ አይነት ናት ማለት ነው።
አዎ ፋሲል፣ እንግዲህ ድሬዳዋ ላይ የተከሰተበት ምክንያት ምንድን ነው? ወይም ደግሞ ምቹ ሁኔታዎችስ ድሬዳዋ ላይ አሉ ወይ ይህ በሽታ እንዲፈጠር ያደረገበት ምክንያት የሚለውን ፋሲል አሁን አብራርተዋል ወይም ገልጸዋልና ግን እንደው በዚሁ እንደው እንዳንዘናጋም ቺኩንጉኒያ ቫይረስ የምንለው በሽታ በዚህ በድሬዳዋ ላይ ብቻ ነው ወይ የሚከሰተው ወይም የሚያበቃው የሚለውን ነገር ስናነሳ ወይም ደግሞ እሱ ላይ ስናወራ በፍጹም በድሬዳዋ ላይ ብቻ የሚቆም አይደለም። ምክንያቱም ብቸኛ ቦታውም እሱ አይደለም። ለምን ድሬዳዋ ተከሰተ የሚለውን ነገር መሰረታዊ ነገሩን ስናነሳ ድሬዳዋ ላይ የተከሰተበት ዋነኛው ምክንያት የአየር ጸባዩ ሞቃታማ መሆኑ፣ ዝቅተኛ ቦታ በመሆኑ፣ በተወሰነ መልኩ ደግሞ የሚያቁር ውሃ ከተገኘ እነዚህ ምቹ ሁኔታዎች ለነዚህ ትንኝ መራባት ምቹ ስለሆነ ትንኞቹ ደግሞ ይህንን ቫይረስ አስተላላፊ ስለሆኑ ነው ይህ በሽታ እዛ አካባቢ ላይ ሊከሰት የቻለው። ስለዚህ ልክ እንደዛ ሁሉ በተለያዩ አካባቢዎችም ላይ ከድሬዳዋም ውጭ ማለት ነው ተመሳሳይ የአየር ጸባይ ያለበት፣ እነዚህ ትንኞች ሊኖሩበት የሚችሉ ምቹ ሁኔታዎች ያሉበት ቦታ እንዲሁም ይህንን ቫይረስ ያለበት አካባቢ ላይ አሁንም በቀላሉ ይህ ቫይረስ ሊተላለፍና ሊስፋፋ የማይችልበት ምንም ምክንያት የለም ማለት ነውና በድሬዳዋ ላይ ብቻ አይቆምም ወይም አያበቃም። ተመሳሳይ ሁኔታዎች ወይም ምቹ ሁኔታዎች ባሉበት ቦታ ሁሉ አሁንም ይህ በሽታ ሊተላለፍ ወይም ሊዛመት ይችላል ማለት ነው።
አዎ ሰርኬ፣ እንዲያውም ይሄ ማንቂያ ደወል ነው። ምክንያቱም እኛ ሀገር ደንጊ ብዙ ጊዜ ሰምተነው አናቅም። እንዲያውም በጣም የሚታወቀው እኛ ትዝ የሚላችሁ ከሆነ ዩኒቨርሲቲም እያለን በተለያዩ ሰሚናሮችም ዓለም አቀፍ ጉባኤዎች የሚቀርበው ደንጊ የደቡብ ምስራቅ ኤዥያ ሀገራት በሽታ ነው። ይሄ paddy field የምንለው ማለት ይሄ በጣም ረግረጋማ ቦታ፣ የሩዝ ምርት በሰፊው የሚመረትበት፣ በሰፊው በየአመቱ ጎርፍ የሚያጠቃቸው አካባቢዎች አሉ አደለ? የእነሱ አገር በሽታ ተደርጎ ነበር የሚታሰበው። ነገር ግን አፍሪካ ውስጥም በሰፊው እንደሚዛመት ይታወቃል። ደንጊ ያለ ማለት በምልክቱም በጣም በብዙ መልኩ ተቀራራቢ ስለሆነ ቺኩንጉኒያም ሊተላለፍ እንደሚችል አንዱ ማስተማሪያ ነው። እኔ እንዲያውም ደንጊ አይደለም፣ ምክንያቱም ደንጊ ከ2005 ጀምሮ ድሬዳዋ አካባቢ በወረርሽኝ መልክ እየተዛመተ እንደነበረ ይታወቃል። እና ይሄ ደንጊ ነው ብሎ አለመተዋቸው እዛ አካባቢ ያለው የጤና ባለሙያዎችንም በጣም አደንቃለሁ። መማር ማለት ሁሌ ለምን እንደዚህ ሆነ፣ severe ለምን ሆነ የሚል ጥያቄ አንስተው ነው እርግጠኛ ነኝ ወደዚህ ምርመራ የገቡትና አይታሰብም። ብዙ ጊዜ misdiagnose ነው የሚደረገው አይደለም። ደንጊ ተነስቶበት የነበረ አካባቢ ብዙ ጊዜ ምንድነው አንድ በሽታ ቀድሞ ከነበረ ይሄ rote memorization ቶሎ ወደዛ ነው አእምሮሽ የሚሄደውና የመሳት እድሉ ከፍተኛ ነበር። ይሄን መጀመሪያ ይሆናል ብለው የዚህን immunological test በመስራት ወይም ምርመራ በማድረግ ቺኩንጉኒያ ነው ብለው define ያደረጉ ሐኪሞችን የጤና ባለሙያዎችን በጣም እናደንቃለን። በርቱ። ይሄ ትልቅ indication ነው። ብዙ ሰዎች አይታችሁ ከሆነ የቁርጥማት ህመም ታመምኩኝ፣ ከፍተኛ ትኩሳት አለኝ ብለው በየጸበል ቦታው በየሕክምና ጣቢያው ተንገላትተው ሳይታወቅላቸው አንዳንዴ በራሱ ይድናል፣ አንዳንዴ ደግሞ ወደ chronic stage ተላልፎ የከፋ ችግር ውስጥ ይገባሉ። እና እንግዲህ ይህ በሽታ ዛሬ ተነሳ ለማለትም እኔ እቸገራለሁ። ምክንያቱም ከዚህ በፊትስ ቢኖር ዛሬ አወቅን። ምናልባት አንድ ሰው ይሆናል ቀድሞ ይሄን የጠረጠረው። ቀድሞ የጠረጠረ ሰው ምርመራ እንዲካሄድ መነሻ ይሆናል። ከዛ በኋላ የወረርሽኝ ቁጥጥር ውስጥ እንገባለን ማለት ነው። ይሄን የተደረገውና በጣም የሚደነቅ ውሳኔ ነው ይሄን ለመመርመር መነሳሳት እንደ system። ስለዚህ system ኣችን በተወሰነ ደረጃ responsive ሆኗል ማለት ነው። ቶሎ ምላሽ የሚሰጥ፣ ላየው ምልክት ምላሽ የሚሰጥ ሆኗል ማለት ነው። እንግዲህ epidemiology ላይ የሚሰሩ፣ በተለይም field epidemiology ያጠኑ በርካታ ባለሙያዎች አሁን ኢትዮጵያ ውስጥ አሉ። ይሄ በጣም ለነሱ እጅግ የሚያበረታታ finding ነው ማለት ነው። ድሬዳዋ አካባቢ ተነሳ፣ እዛው limit ያደርጋል። በጣም እንዲያውም አስፈሪ ነው። አሁን ይሄ የተነሳበት አካባቢም እንግዲህ ቁልቢ ገብርኤል የሚከበርበት አካባቢ ነው። ወደኋላ backdate ስታደረገው incubation period ኡ ወይንም ቫይረሱ ከአንድ ሰው ከገባ በኋላ ምልክት የሚያሳየው ብዙ ጊዜ ቢፈጥን ከ7 ቀን ቢዘገይ እስከ 16 ቀን ባለው በዚህ ጊዜ ውስጥ ነውና ይሄን maximum ወደ ኋላ ስንወስድ እንግዲህ ቁልቢ ገብርኤል የተከበረበት አካባቢ ነው የሚሆነው። ያ ማለት በርካታ ምእመናን ወደ ድሬዳዋ የሚሄዱበት ጊዜ ነው፣ ወደ ሀረር የሚሄዱበት ወቅት ነው። እና እንግዲህ እዛ አካባቢ ደግሞ ያው መቼስ በትንኝ ሳንነደፍ እንመጣለን ብሎ ማሰብ ከባድ ነው። ይሄኛው ዝርያ ደግሞ ማታ ስተኙ አልጋ ጎበር ውስጥ ገብታችሁ እንድተኙ ጠብቆ አይደለም። ቀንም ጨለም ያለ ቦታ በተለይ ካገኘ፣ አትክልት ቦታ ውስጥ ካገኘ በጣም ይናደፋል እና ቀን ተመጋቢ ነው የሚባለው። እንደ እባብ ሰውን ለማጥቃት አይደለም የሚነድፈው፣ ደም ከሰው ለማግኘት ነው እነዚህ ትንኞች የሚናደፉትና ምግባቸውን ነው እነሱ እየፈለጉ ያሉት። ምግባቸውን ሲመገቡ ግን ከአንዱ ሰው ወደ ሌላ ሰው በሽታ ያስተላልፋሉ፣ ምስጢር የለውም። ስለዚህ በዚህ ጊዜ በሀገሪቱ ያለ ሰው ነው ወደዛ አካባቢ የሚሄደው። ተመልሶ ሲሄድም ይዞ የመሄድ እድል አለው። በሌላም አካባቢ የምትኖሩ ሰዎች ይሄን ምልክት ካያችሁ ቶሎ ብላችሁ ወደ ሕክምና ተቋም በመሄድ ራሳችሁ የተሰማችሁን እንድትናገሩና እርዳታ እንድታገኙ፣ ወረርሽኙም ወደ ሌላ አካባቢ ተስፋፍቶ ከሆነ እርምጃ እንዲወሰድ ይረዳል ማለት ነው። በተለይም እንግዲህ ይሄ Aedes mosquito ቅድም ያልነው እቺ zebra የምትመስለው ማለት ጥቁርና ነጭ የሆነው እግሯ በብዛት በቀን የምትናደፈው ይሄ እንሰት አብቃይ አካባቢዎች በብዛት ይከሰታል። ምናልባት ታስታውስ ከሆነ ጅማ ይሄ ወሊሶን ይዘህ በአጠቃላይ ጉራጌ አካባቢዎች እስከ ወላይታ ሶዶ፣ ማዕከላዊና ደቡብ ኢትዮጵያ ሲዳማን ይዘህ እንግዲህ ኮባ እነዚህ ባሉበት አካባቢዎች እንዲያውም አንዴ ምንድነው ያሉን የሆነ እናት ወሊሶ አካባቢ በቀን ወደ ኮባ ቦታ መግባት አልችልም፣ በጣም ነው የሚናደፉት፣ ደግሞ ሲናደፉ ያማል ይሉን ነበርና እኛ የተያየነው ምንድነው Aedes mosquito እንደሆነች እዛው ከኮባው ቅርፊት ውስጥ ልክ እሱን ገልበጥ ስታረገው በርካታ እጭ larva የምንለው ትንኝ larva በርካታ ይገኛል እና ውሃ ስለሚቋጥር አዎ።
ውሃም ስለሚቋጥር
ስለዚህ እሱን በመብሳት አፍሰን ወዲያው ለሰዎቹ እያሳየን መጣን። ግን ያቺ ማለት ትንሽ ስራ ነች። ሌሎች የጤና ኤክስቴንሽን ሰራተኞች ይቀጥሉበታል ተስፋ እናደርጋለን። ይህን ያነሳውበት ምክንያት ምንድነው? Mosquito ወይንም ይሄ ትንኝ ያለበት አካባቢ ሁሉ በብዛት ስላለ ማዕከላዊውንና ደቡባዊ ኢትዮጵያ በአጠቃላይ Aedes mosquito በብዛት ስላለ ይሄ በሽታ ሊተላለፍ ይችላል ነው። ቺኩንጉንያ ቅድም እንዳልከው አውሮፓም ድረስ መዛመት ይችላል። Temperate area ነው። በተለይም እንግዲህ Aedes aegyptius ነው ያልኩት። Aedes በራሱ 400 ዝርያዎች በላይ ያለው ብለናል። ከነዚህ ውስጥ አንዱ Aedes albopictus የሚባል አለ። Aedes albopictus ደግሞ ልክ እንደ Aedes aegyptius ደጋማ አካባቢ የሚዛመት፣ ደጋማ አካባቢ መራባት የሚችል የትንኝ አይነት ነው። አሁን ደግሞ የዓለም ሙቀት በመጨመሩ ምክንያት ድሮ ደጋ የነበሩ አካባቢዎች አሁን ወደ temperate ወይንም ወደ ወይና ደጋ አይነት ተቀራርበዋል። ስለዚህ ያ ማለት ሰፊ ቦታዎችን ሊሸፍን ይችላል ነው። እና ይሄኛው የሚያስፈራው ምንድነው? የሙቀት መጠኑ ከ16 እስከ 30 ባለው ነው በብዛት የሚራቡት ብለናል። ነገር ግን አሁን አዲስ አበባን ጨምሮ ከ16 በላይ ነው፣ ምናልባት ክረምት ክረምት ብቻ ነው ከዛ የሚሆነው። ስለዚህ አዲስ አበባም ትንኝ አሁን በብዛት በፊት የማይታወቀው ቢምቢ በጣም ያስቸግራል አይደል ብዙ ሰዎችን። Aedes aegyptius ደግሞ የምትራባው በኋላ እንመጣበታለን። ትንሽም እቃ ትሁን የፍሳሽ ቆሻሻ ማስወገጃ ውስጥም መራባት ይችላሉ እና መራቢያ ቦታቸው በጣም አስከፊ ነው በብዛት ስለሆነ። አሁን ውሃ የቋጠረ ክረምት ውስጥ የበሬ ኮቴ ውስጥ ከዛ ውስጥ ተራብተው ይወጣሉ ይባላል። የግንድ ቀዳዳ በለው፣ ድንጋይ ላይ የሚቋጥር ውሃ በለው፣ የወፍ ጎጆ በለው፣ የተጣለ ቆርቆሮ ምናምን ውስጥ ቆሻሻ ውስጥ በአጠቃላይ ውሃው ለተወሰነ ቀናት መቆም ከቻለ ከዛች ከቆመች ውሃ እንቁላሏን ትጥልና ተራብቶ በብዛት ይወጣል። ያ ማለት አንድ ሰው እንኳ በቺኩንጉንያ የተያዘ እዛ ሰፈር ካለ ከአንድ ወደ አንዱ ከአንድ ወደ አንዱ በማዛመት በሽታው እንደ ሰደድ እሳት እንዲቀጣጠል ያደርጋል ማለት ነው።
እየተከታተላችሁ ያላችሁት ሰውና አካባቢ ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር ሳምንታዊ የሬዲዮ መርሃ ግብር ነው። ክቡራን አድማጮች፣ ሀሳብ አስተያየት ካላችሁ በ0967 2912 12 ላይ አጭር የጽሁፍ መልእክት ላኩልን። እንዲሁም በ0967 004100 ላይ ደውሉልን። እስኪ አሁን ደግሞ በሙዚቃ እረፍት እናድርግ። ከሙዚቃው ስንመለስ የጀመርነውን የቺኩንጉንያና ሌሎች ተያያዥ ቁም ነገሮችን እንቀጥላለን። አብራችሁን ቆዩ።
I've missed your calls for months it seems. Don't realize how mean I can be. 'Cause I can sometimes treat the people that I love like jewelry. 'Cause I can change my mind each day. I didn't mean to try you on, but I still know your birthday and your mother's favorite song. So I'm sorry to my unknown lover. Sorry that I can't believe that anybody ever really starts to fall in love with me. Sorry to my unknown lover. Sorry I could be so blind. Didn't mean to leave you in all of That we had behind. I run away when things are good. I never really understood the way you laid your eyes on me in ways that no one ever could. And so it seems I broke your heart. My ignorance has struck again. I failed to see it from the start and tore you open till the end. And I'm sorry to my unknown lover. Sorry that I can't believe that anybody ever really starts to fall in love with me. Sorry to my unknown lover. Sorry I could be so blind. Didn't mean to leave you and all of the things that we had behind. And someone will love you. Someone will love you. Someone will love you. But someone isn't me. And someone will love you. Someone will love you. Someone will love you. But someone isn't me. Sorry to my unknown lover. Sorry that I can't believe that anybody ever really starts to fall in love with me. Sorry to my unknown lover. Sorry I could be so blind. Didn't mean to leave you and all of the things that we had behind. And someone will love you. Someone will love you. Someone will love you. But someone isn't me. And someone will love you. Someone will love you. Someone will love you. But someone isn't me.
ተመልሰናል አድማጮቻችን። ስለ ቺኩንጉኒያ ነው እንግዲህ እየተነጋገርን ያለ ነው። ምንድን ነው፣ በምን ይመጣል የሚሉትን ነገሮችን አይተናል። በሽታው ከተከሰተ በኋላስ ምን አይነት ምልክቶችን ያሳያል፣ እሱንም ተመልክተናል። ስለዚህ አሁን ደግሞ ወደ ሕክምናው ስንመጣ እንደው እንደ ማንኛውም በሽታ ይህ በሽታ የራሱ የሆኑ ምልክቶች አሉት፣ የመተላለፊያ መንገዶች አሉት፣ የመምጫ መንገዶች አሉት። መድኃኒቱስ ወይም ሕክምናውስ ምንድን ነው የሚል ነው ቀጥሎ ሊመጣ የሚችለው ጥያቄና እሱን ስናስብ እንግዲህ በመግቢያችን ላይ ፋሲልን በደንብ ዘርዘር አድርጎ ቅድም ሲገልጽ እንደነበረው በቫይረስ አማካኝነት የሚመጣ በሽታ እንደመሆኑ መጠን ቫይረስ የራሱ የሆነ መድኃኒት ወይም ደግሞ ፈዋሽ የሆነ መድኃኒት አልተገኘለትም እስካሁን ድረስ። ስለዚህ ይህ በቫይረስ አማካኝነት የሚመጣውን በሽታ ይሄ መድኃኒት ይፈውሰዋል ወይም ያድነዋል ተብሎ የተገኘለት መድኃኒት የለም እስካሁን ድረስ ማለት ነው፣ ሳይንስ በደረሰበት ደረጃ። ምንድን ነው ታዲያ መፍትሄው? አንድ ሰው በዚህ በሽታ ከተያዘ ፈዋሽ መድኃኒት ከሌለው ምንድን ነው መደረግ ያለበት ወደሚለው ስንመጣ አንድ ሰው በዚህ በሽታ ከተያዘና ምልክቶቹን ማሳየት ከጀመረ ወዲያውኑ መውሰድ ያለበት ነገር ምንድን ነው? እነዚህ ችግሮች እንዳይባባሱና ወደ ከፋ ደረጃ ሂደው ከፍተኛ የሆነ ጉዳት በሰው ላይ እንዳያደርሱ ለማድረግ ችግሮችን የመቀነሻ መንገዶች አሉ። ይሄውም ትኩሳት ሲኖር ትኩሳቱን የማብረጃ ማስታገሻ መድኃኒትን መውሰድ። ማስታገሻ መድኃኒት ስንል እንግዲህ ብዙ ጊዜ እንደነ ፓናዶል፣ ዲፕሮን እና አስፕሪን ብዙ ጊዜ ተለምደዋልና ሌሎቹን ማስታገሻዎች መጠቀም ስንችል እንደ አስፕሪን የመሳሰለውን ማስታገሻ ግን በፍጹም መጠቀም የለብንም በዚህ ሰዓት ላይ። ምክንያቱም በተቃራኒው ችግሩን በማባባስ ከፍተኛ የሆነ የደም መፍሰስ እንዲከሰት በማድረግ ችግሩን ጭራሽ ወደ ባሰ ደረጃ ስለሚያደርሰው አስፕሪንን እንደ ማስታገሻነት በፍጹም እዚህ ላይ አንጠቀምም። ይህንን ሳንረሳ ማለት ነው።
ሰርኬ፣ ምናልባት እዚህ ላይ አስፕሪንም ብቻ ሳይሆን አስፕሪንን እንደ ቅመም በመጠቀም የሚሰሩ የማስታገሻ አይነቶች አሉ ሌሎችም። ስለዚህ አስፕሪንና አስፕሪን content ን የሚይዙ ማንኛውም ማስታገሻዎች ለዚህ ህመም እንደ ማስታገሻነት አይሰጡም። ምክንያቱም ለዚህ ብቻ ሳይሆን ለዴንግም አይሰጥም፣ ለ West Nile ቫይረስም አይሰጥም። በአጠቃላይ hemorrhagic ማለት የውስጥ መድማትን ለሚያመጡ የ viral ህመሞች አስፕሪንና አስፕሪንን የመሳሰሉ ወይም ደግሞ non-steroid የሆኑ የማስታገሻ አይነቶች አይሰጡም በአጠቃላይ። ምክንያቱም እነኚህ ቫይረሶች የሚታወቁት መድማትን በማስከተል፣ hemorrhagic ማለት አንዱ ምልክትም ምናልባት ቅድም አላልነውም፣ ሰው ሲያስታውክ ወይንም ተቅማጥ ካለው ወይም ሰገራ ሲወጣ ደም አብሮ ሊወጣ ይችላል አንዳንዴ።
ስለዚህ ይሄ ማለት የደም መፍሰስ ችግር አጋጥሞታል ማለት ነው። ለምን? በዋናነት ቫይረሱ የደም vessel ን ወይንም ቀጫጭን የደም ቧንቧዎችን ስለሚጎዳ፣ የደም መፍሰስ ስለሚያስከትል ለዚህ ነው አስፕሪን የማይፈቀደው።
ስለዚህ እሱን እንግዲህ በማስታገሻነት በምንወስድበት ጊዜ ያን ጥንቃቄ ልናደርግ እንደሚገባ ለማስታወስ ነው። እሺ፣ ሌላው የ electrolyte መዛባት በሰውነት ውስጥ ስለሚፈጠር በተለይም በትኩሳቱ አማካኝነት ፈሳሽ መተካት ያስፈልጋል። ያንን ችግር ለመቅረፍ ወይም ወደ ባሰ ችግር ውስጥ ላለመግባት እረፍት ማድረግ አለበት። አንድ ሰው በዚህ በሽታ ከተያዘ ቤት ውስጥ እረፍት ማድረግ አለበት ማለት ነው እና ከብዙ በጥቂቱ እነዚህን ነገሮችን አድርጎ በሽታው በራሱ ጊዜ ሊጠፋና ቁጥጥር ላይ ሊውል ይችላል። እነዚህን አሁን የገለጽናቸውን ነገሮች በማድረግ በሽታው በራሱ ጊዜ ሊጠፋም ይችላል። ነገር ግን ወደ ባሰ ደግሞ ደረጃም ሊሻገር ይችላል። ምክንያቱም የደም መፍሰስ ሊጀምር ይችላል። ደም መፍሰስ ካለ ደግሞ ወደ ባሰ ከፍተኛ የሆነ አደጋ ስለሚያደርስ እነዚህን አሁን ያልናቸውን ነገሮች እያደረግን ወደ ሕክምና ተቋም መሄድ ደግሞ ትልቁ አማራጭና መፍትሄ ይሆናል ማለት ነው። እነዚህን ነገሮች ግን ካላደረግን ወይም እነዚህን በጊዜ መቆጣጠር ካልተቻለ ግን ወደ ከፋ ደረጃ ያደርሳል። እነዚህም የተባባሰ የጤና ችግሮች በሁሉም ሰው ላይ ባይከሰቱም ከብዙ በጥቂቶቹ በቁጥጥር ላይ ካልዋለ ይሄ በሽታ የሚያስከትሉት ጉዳቶች አሉ። ይሄም አንዱ ምንድን ነው? የሰውነት አካል ጉዳትን ሊያስከትሉ ይችላሉ። በተለይም ደግሞ የጆሮ አለመስማት ችግር ሊከሰት ይችላል። መድማት ወይም ደግሞ በነስር ሊከሰት ይችላል። የልብ ህመም ሊያጋጥም ይችላል፣ ወይም የልብ ጡንቻ መታመምን እንዲከሰት ሊያደርግ ይችላል። ወደ kidney ወይም ደግሞ የኩላሊት ጉዳትም እንደዚሁ ሊፈጠር ይችላል። ሌላው በአእምሮ ላይ ሳይቀር ችግሮችን ሊያመጣ ይችላል። ይሄውም የ depression የምንለው ወይም ደግሞ የመደበት ችግር ሊያጋጥመው ይችላል። አንድ ሰው በዚህ ውስጥ ከገባ seizure የምንለው የመንቀጥቀጥ ችግር ሊገጥመው ይችላል። ለድርቀት ሊጋለጥ ይችላል። በአጠቃላይ ከብዙ በጥቂቱ እነዚህ ነገሮች ሊከሰቱ ይችላሉ ማለት ነው። መድማት ወይም epistaxis ስንል ቅድም እንደተገለጸው በተለይም የነስር የሚከሰትበት ሁኔታ ይህ ቫይረስ በከፍተኛ ሁኔታ የደም ቧንቧዎችን ስለሚያጠቃ በዛ አማካኝነት የደም መፍሰስ ሊያጋጥም ይችላል ማለት ነው እና እነዚህ ሁሉ አደጋዎች ወይም complication ኖች ወይም ውስብስብ ጉዳዮች የሚፈጠሩት ያ ሰው በጊዜው እነዚህን በሽታዎች መቆጣጠር በማይችልበት ጊዜ ነው ማለት ነው።
መልካም ሰርኬ፣ እንግዲህ እነዚህ በአጠቃላይ viral encephalitis የሚባሉት ቅድም የዘረዘርናቸውና ሌሎች የቫይረስ አይነቶች የሚያመጡት ተመሳሳይ አይነት complication ነው። በተለይ ግን ይሄኛው ለየት የሚለው ደግሞ ከቆዳ ስር ቀለም በመቀየር ይሄ blister ውሃ የሚቋጥር ሰፋ ያለ ቁስልም አንዳንድ ያስከትላል አንዳንድ ሰዎች ላይ። ነገር ግን እነዚህ complications ያልናቸው በጣም በጥቂት ሰዎች ላይ ነው የሚከሰተው። አብዛኛው በራሱ ጊዜ በሽታው ይድናል። ስቃዩ ነው እንጂ ህመሙ ብዙ ጊዜ ለሞት የሚዳርግ አይደለም። ነገር ግን ተጋላጭ ለሆኑ ሰዎች በተለይም አልጋ ላይ የዋሉ፣ በእድሜ የገፉ፣ ህጻናት፣ normally በበሽታም የሚያዙት በብዛት ሰራተኞች አይደለም። አንድ ጥናት ድሬዳዋ ላይ እያየን ነበር ይህን ዝግጅት ስናዘጋጅ እንደ control group የተጠቀሙባቸው በብዛት እንግዲህ በሽታው ከተከሰተበት አካባቢ ጤነኛ ሰዎችንና የታመሙትን መርጠው ነበር ምርመራውና ቃለመጠይቁን ያደረጉትና በብዛት control group ኦቹ እቤት የማይውሉ ሰዎች ናቸው። በበሽታ ያልተያዙት እቤት የማይውሉ፣ ያ ማለት ለስራ ሌላ ቦታ ውለው የሚመጡ ናቸው። ስለዚህ የ mosquito ዋን ባህሪ ወይንም የትንኟን ባህሪ ቀን ስለሆነ የምትነድፈው እቤት የሚውሉ ህጻናትና አረጋውያንን ነው በብዛት የሚያጠቃው። እነዚህ ሰዎች ላይ ደግሞ ወደ complication የመሻገር እድሉ የሰፋ ነው ማለት ነው። እና እንግዲህ እነዚህ በአጠቃላይ አነስ ያለም ቢሆን ግን ለሞት የሚዳርግ ወይንም ደግሞ ለረጅም ጊዜ የመገጣጠሚያ ህመምን አስከትሎ ሰውን ሲያሰቃይ የሚኖር debilitating ነው የሚለው፣ ማለት ይሄ በጣም የሚያጎሳቁል ከሰው ተራ የሚያወጣ አይነት ህመም ነው የሚለውና ወደዛ የመግባት እድሉ ከፍተኛ ነው ማለት ነው።
መልካም፣ እንግዲህ ፋሲል፣ ስለ ቺኩንጉኒያ ከአምጪው ህዋስ ጀምረን ምንነቱን እንዲሁም ደግሞ በሽታው ሲይዝ ምን አይነት ምልክት እንደሚያሳይ፣ በጊዜ ደግሞ manage ካልተደረገ ወይም ደግሞ ወደ ሕክምና ካልተሄደ፣ በቤት ውስጥም ቢሆን ጥንቃቄ ካልተደረገ ደግሞ የሚያመጣውን ውስብስብ ነገር ሰርኬ ነግራናለች። ስለዚህ ይህ በሽታ ደግሞ እንዴት ነው መከላከል የምንችለው የሚለውን ነጥብ ደግሞ እስኪ አንድ ሙዚቃ ሰምተን ስንመለስ እናየዋለን። እየተከታተላችሁ ያላችሁት ሰውና አካባቢ ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር የሬዲዮ መርሃ ግብር ነው። ንጹህ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር እያዘጋጀ ዘወትር ማክሰኞ በዚህ ሰዓት ይዞላችሁ ይቀርባል። ሙዚቃውን አዳምጠን እንመለስ። ስንመለስ ደግሞ አንድ አካባቢ ላይ ወይም ደግሞ ማህበረሰብ በአካባቢው ቺኩንጉኒያ እንዳይዘው ወይም ደግሞ በቺኩንጉኒያ እንዳይጠቃ ምን ምን መሰረታዊ ነገሮች ማድረግ አለበት የሚለውን ነጥቦች እናያለን። አብራችሁን ቆዩ። ይህ ሰውና አካባቢ ነው።
ከተመኘሁትም ካለምኩትም በላይ ፍቅር አንቺን ሰጠኝ እሱ ይክበር። ከሰማሁት ካነበብኩት በላይ ሰላም አለ በእኛ ፍቅር፣ አንተን ሰጠኝ እሱ ይክበር።
የኔ ቆንጆ፣ የነፍሴ አጋር፣ የእውነት ደስታን አፍላቂዬ፣ የኔ ቆንጆ ድንቅ ታምር፣ አምላኬ ማመስገኛዬ፣ ወድሻለሁ መቼም ቢሆን፣ አንቺ ለኔ ነሽ ልዩ ሰው፣ ወድሻለሁ ዛሬም ነገም አልለውጥሽም በምንም።
ቆንጆ፣ የኔ ቆንጆ፣
የኔ ቆንጆ ድንቅ ታምር፣ አምላኬ ማመስገኛዬ፣
ወድሃለሁ መቼም ቢሆን፣ አንተ ለኔ ነህ ልዩ ሰው፣ ወድሃለሁ ዛሬም ነገም አልለውጥህም በምንም።
ተመልሰናል አድማጮቻችን። አሁን እንግዲህ ቺኩንጉንያ የሚባለው ቫይረስ በአንድ አካባቢ ላይ እንዳይከሰት ምን ማድረግ አለብን የሚለውን ነገር ነው እንግዲህ አሁን ልናይ የወደድነው። ምክንያቱም የሚያስከትለውንም የሚያመጣውንም ምን መደረግ አለበት የሚለውን እስካሁን ድረስ አውርተናልና ግን አስቀድመን ይህ እንዳይከሰት ማድረግስ አንችልም ወይ? የምንችል ከሆነ ደግሞ እንደ አካባቢ፣ እንደ ማህበረሰብ፣ እንደ ግለሰብም ምን ማድረግ አለብን የሚለውን ነገር እናያለንና ምክንያቱም ይህ በሽታ መድኃኒትም ክትባትም እስካሁን ድረስ የሌለው በሽታ መሆኑ ይታወቃል። ስለዚህ ክትባት መከላከያ እንዲሁም ደግሞ ማዳኛ መፈወሻ መድኃኒት የሌለው በሽታ ከሆነ እንዴትስ አድርገን መከላከል እንችላለን የሚለውን የመከላከያ መንገዶች እስቲ ገቤ እሱን ብናይ።
መልካም። እንግዲህ ሰርኬ፣ ይህ በሽታ እንደጠቀስሽው መድኃኒትና ክትባት የለውም ከተባለ የመከላከያ መንገዱ በጣም ጠቃሚ ይሆናል ማለት ነው፣ እንደ ማህበረሰብም እንደ ሀገርም ይህንን በሽታ ለመከላከል። ስለዚህ እንግዲህ ሕክምናና መድኃኒት ከሌለው አካባቢን መንከባከብ፣ በጥንቃቄ መያዝ፣ ንጽህናን መጠበቅ፣ በተለይ ቅድም ፋሲልም ሲጠቅሰው እንደነበረው ይች mosquito በተለይ ትንኞቹ የወባ ትንኝ በዘልማድ የሚባለው አይነት ነው፣ ግን ከወባ ትንኝ እንደምትለይ እነዚህ ትንኞች የሚራቡት በጥቃቅን ነገሮች ላይ ቅድም ፋሲልም እንደጠቀሰው ከወፍ ጎጆ እንግዲህ ያነሰ ነገር የለም ውሃ ለመያዝ፣ ምክንያቱም የወፍ ጎጆ የተንጠለጠለ ነገር ነው። እዛች ጋር ትንሽ ውሃ እንኳን ያቆረች ከተገኘ እዛ ላይም የመራባት እድል አላቸው ማለት ነው። ስለዚህ የተሰበሩ ጣሳዎች ቢኖሩ በቤታችን ውስጥ፣ በተለይ ደግሞ ይህንን በሽታ ለመከላከል በቤትም በአካባቢም inspection ወይም ደግሞ ቅኝት አድርጎ ውሃ የሚይዙትን ማንኛውንም ነገሮች ማስወገድ ያስፈልጋል ማለት ነው። ስለዚህ በቤታችን ውስጥ ምናልባት የማንጠቀምባቸው የውሃ መያዣዎች እንኳን ካሉ መድፋት ያስፈልጋል። ለምን? እዛ ላይ ስለምትራባ ማለት ነው። የተሰበረ ሸክላ ቢኖር ለምሳሌ እዛች ላይ ትንሽ ውሃ ካለች Aedes mosquito እዛችም ላይ ልትራባ ትችላለች። በማንኛውም መንገድ ውሃ የሚያቆሩ ነገሮችን ከአካባቢያችን ላይ በማጽዳት እነዚህ Aedes mosquito እንዳይራባ ማድረግ እንችላለን ማለት ነው። ስለዚህ አንዱ የመጀመሪያው ነገር Aedes የምትባለው ትንኝ የምትራባበትን አካባቢ ማጥፋት ይሆናል ማለት ነው።
አዎ፣ በተለይም እንግዲህ ይሄ ቅድም ሁለት ዝርያዎች ይሄን በሽታ በብዛት ያስተላልፋሉ ብለናል። Aedes aegyptius የምትባለው በብዛት አሁን ድሬዳዋም ላይ ለተከሰተው ዋና ምክንያት እሷ ትሆናለች ተብሎ ነው የሚጠበቀው። ሌላው Aedes albopictus ያልነው ነው። Aedes albopictus ልክ እንደ Aedes mosquito ሁሉ በተለይም ገጠራማና መለስተኛ ከተሞች ላይ ነው የምትራባው። ምንድነው የዚች ባህሪ? ትንሽ በተለይ ይሄ tree holes የምንለው ዛፍ ውስጥ ያለ ቁርቋሪ ውሃ የሚይዝ፣ ቅድም ለማብራራት እንደሞከርኩት እኛ ሀገር ደግሞ የሙዝ ማሳዎች አካባቢ እንሰት በብዛት ያለበት፣ እነዚህ በአጠቃላይ በቅርፍታቸውም ውሃ የሚይዙ፣ ወደ ቆላማው አካባቢ ቀርከሃ ያረጅና ላዩ ይበላል። ውስጧ ውሃ ክረምት ሲዘንብ ታቁራለች። እዛ ላይ በብዙ ሺህ የሚቆጠር የወባ ትንኝ አይነት ይራባል ማለት ነው። ስለዚህ እነኚህን ውሃ ሊይዙ የሚችሉ ቁሳቁሶችን ማጥፋት ያስፈልጋል። Aedes aegyptius ያልናት ደግሞ ቤት ውስጥም ትራባለች።
በተለይ አሁን አዲስ አበባ ውስጥ እንደምታዩት እንግዲህ በርካታ ሮቶ በተለምዶ የተለያየ አይነት በቋሚነትም ስለማይወጣ፣ ፎቅ ቤት ያላቸው ሰዎች በተለይ ወደ ፎቅም ውሃ ስለማይወጣ ብዙ ሰው ውሃ ጣራ ላይ ይሰቅላል። ያን ክፍተት አለው ወይ የለውም ብለን አናይም ብዙ ጊዜ። አንዳንድ ቦታ እንዲያውም በቅርብ ጊዜ ያየነው ነው፣ እንትኑን ፀሐይ በልቶት ይሄ ፋይበር አይደለ፣ ፋይበሩ አልቆ ክዳኑ ስለሆነ ፀሐይ የሚያገኘው ክፍት ሆኗል ተበልቶ። እዛ ላይ ውሃው የተለያየ ጠረን ማምጣት ምናምን ሲጀምር ሰዎች ወጥተው ሲያዩት ትል ይዞ ምናምን ተገኘ። እና ያ ማለት ምንድነው? ክፍት ሆኖ ለረጅም ጊዜ ቆይቷል ማለት ነው። ስንት ሺህ ትንኝ እዛ ቦታ ላይ እንደሚራባበት ቢምቢ የምንላቸው ማለት እኮ ነው። ቢምቢ አለ ማለት Aedes mosquito ም የወባ ትንኝም ሊራባ ይችላል። ልዩነቱ ወባ ማያስተላልፉት አካባቢው ቀዝቃዛ ስለሆነ cycle ኡን ስለማይጨርስ ነው። በዓለም ሙቀት መጨመር ምክንያት ይሄ ይከሰታል። ዘመናዊ ቤቶች እንኳን የአበባ vase አለ አደለ? ውሃ እየጨመርክ አበባው እንዳይሞት በየሆቴሎችም በየክፍሎችም እነዚህ ብርሌ የሚመስሉ የተለያዩ vase ኦች አሉ። እዛ ውስጥም ትራባለች። ስለዚህ እነዚህም ተልቶሎ ማየት፣ መቀየር፣ መድፋት ያስፈልጋል ማለት ነው። እንግዲህ መከላከያ መንገዱን ገበየው እንዳልከው ትኩረት የሚሰጠው ከሰው ውጭ ያለውን ነው። ምክንያቱም ሰው ታመመ ብለህ እንዳበደ ውሻ ሰውን አትገልም። ምክንያቱም የዚህ ሁሉ የጤና መሰረቱ የሰውን ሕይወት ለማስቀጠል ነው። ማጥፋት የምችለው ወደ ሰው ከመድረሱ በፊት ነው። ይሄም ከአንዱ ሰው ወደ አንዱ ሰው በሽታ የምታደርሰው እቺ የወባ ትንኝ ስለሆነች፣ እሷን ደግሞ ትንኝ እያባረሩ አባሮ ገዳይ ማለትም አይቻልም አደለ? ስለዚህ ትንኝን አባረ ስለማዘልቀው መራቢያ ቦታውን ካጠፋህባት ግን አደለ፣ ባህሩን ካደረግከው አሳውም አይኖርም አይነት ስለሚሆን እሷ የምትራባበት ላይ ትኩረት የሰጠነው ለዚህ ነው እንጂ ሌሎችም መከላከያ መንገዶች አሉ። ለምሳሌ ቀን ቀን እንዳንነደፍ ረጅም ልብስ መልበስ፣ ሙሉ ሱሪ ማድረግ። በተለይ ሞቃታማ አካባቢ እንግዲህ ድሬዳዋ፣ የሶማሌ ዝቅተኛ ቦታዎች፣ አፋርንም ጨምሮ ወንዱም ሽርጥ ነው የሚያደርገው ከሙቀቱ የተነሳ ባህልም ነው። ስለዚህ እንግዲህ ሽርጥም የምንለብስ ከሆነ ረጅም እንዲሆን ማድረግ፣ በዚህ ወቅት እጅጌ ያለው ልብስ መልበስ፣ ሙቀት ነው ይገባኛል፣ ስስ ማድረግ ይቻላል። ብዙ ጊዜ ወይ አንገት፣ እጅ፣ እግር ነው አይደለም የሚጋለጠው። ይሄን ደግሞ እሷ ትወደዋለች። ምክንያቱም አንገት የደም እንትኑም በቀላሉ ይገኛል፣ ቅርብ ነው የደም vessel ኡም። ስለዚህ እሷ ደም ለመውሰድ ስለሆነ ሰዎች አንገታችን አካባቢ ነው አደለ ሽፍታ የሚበዛበት። እና ይሄን ማድረግ፣ repellent፣ እነዚህ የ mosquito ን ወይንም ትንኞችን የሚያባርሩ ቅባቶችን መቀባት፣ እንደዚህ እንደዚህ በማድረግ መከላከል ይቻላል። በዋናነት ግን ብዙ ትንኝ ባለበት እኔን ብቻ ተከላክዬ ዘልቀዋለሁ ማለት ስለማይቻል አስቸጋሪ ስለሆነ መራቢያውን በማጥፋት እንዳይኖር ማድረግ ይቻላል። ለምንስ እንነደፋለን? ብዙ ሰው እኮ አሁን እንግዲህ መስከረም ሲመጣ ፊቱ አበባ መስሎ ነው የሚመጣው አይደለ? እና እጃችን በጣም ተነድፎ ነው የሚመጣው። ያ ማለት ለሌላ በሽታም ልንጋለጥ እንችላለን ቅድም ላልናቸውና ሰውን ትንኝ መንደፍ የለበትም። የአልጋ ጎበርን በቋሚነት መጠቀም በተለይ ስንተኛ ቀንም ቢሆን። አሁን በተለይ ልንነግራችሁ የፈለግነው መከላከያ መንገድ ያልነው ህጻናትን በተለይ ስናስተኛ፣ አልጋ ላይ የዋሉ አረጋውያን ከሆኑ፣ ብዙ ሰዓት የሚተኙ በሽተኞች ከሆኑ፣ ይሄ obese የሆኑ በጣም ውፍረት ያጠቃቸው ሰዎችም ከሆኑ እንቅስቃሴያቸው ስለሚወሰን ዝም ብለህ በተቀመጥክበት ቦታ ደግሞ ትንኝ መጥቶ ይነድፍሃል ቀን። ስለዚህ ይሄን ለመከላከል የአልጋ ጎበር ቤት ውስጥ መኖሩ በራሱ ጥቅም ነው። በተለይ በመድኃኒት የተነከረ ከሆነ። ለምን ከተዘረረው ላይ መታ ስትቀመጥ መድኃኒቱ ይገላታል። ስለዚህ ቀንም ቢሆን ይከላከላል፣ ዝም ብሎ በመኖሩም ይከላከላል እና ይህን ማድረግ ነው። ሌሎች በጭስ መልክ የሚተገበሩ የትንኝ መከላከያዎች አሉ። Coil የምንለው እየተጠቀለለ የሚጨስ ሌሎች ሀገሮች በብዛት ያለው በሱፐርማርኬት ደረጃም ይሸጣል። እኛም አካባቢ እኛም ኢትዮጵያ ውስጥም አንዳንድ ሱፐርማርኬቶች ላይ ነበረ በፊት፣ አሁን ግን አላየውም። እና ይሄን የሚያስመጡ ሰዎችም እዚህ የሚሰሩ ሰዎችም ቢሰሩት፣ ምክንያቱም ትንኝ እኛ ጋር ለረጅም ጊዜ ይኖራል። የትንኝና የሰዎች ትግል ቀጥሏል። አንዱ ችግር ነው ይሄ እና እነዚህም በማድረግ ይሄን በሽታ መከላከል ይቻላል ማለት ነው።
ልክ ነው ፋሲል። እንግዲህ አሁን እንደገለጽከው አንተ የመከላከያ መንገዶችን በተለይም ደግሞ ትኩረት ተደርጎ ህጻናትና አረጋውያን በቤት ውስጥ የሚውሉ ለዚህ ተጋላጭ መሆናቸው ተገልጿልና በተጨማሪም ደግሞ ከእናት ወደ ልጅ በጽንስ አማካኝነት በእርግዝና ሰዓት በተለይም በመጀመሪያው first trimester እና second trimester ተብሎ በሚገለጸው ወይም እርግዝናን በሶስት ጊዜያቶች ሲከፈል የመጀመሪያው 3 ወር፣ ሁለተኛው ደግሞ እስከ 6 ወር ያለውና ሶስተኛው እስከ 9 ወር ድረስ ያለው ጊዜ በሶስት ጊዜ ተከፍሎ ነው የምናየው።
አንዲት እናት እርጉዝ በምትሆንበት ጊዜ በእነዚህ ጊዜ ውስጥ ከእናት ወደ ተረገዘው ጽንስ ይተላለፋል ይህ በሽታ። በተለይም ደግሞ እንግዲህ አንድ እናት እርጉዝ በምትሆንበት ጊዜ ወደ ጽንሱ ስለሚተላለፍ ጽንሱም ደግሞ በሚወለድበት ጊዜ ትክክለኛ ያልሆነ አፈጣጠርን ይዞ ሊወለድ ይችላል፣ ወይም እንደዚህ አይነት ጉዳት ሊደርስበት ስለሚችል አንድ እናት እርጉዝ በምትሆንበት ጊዜ ጽንሱም እንዳይጎዳ ወይም ደግሞ ለችግር የተጋለጠ ልጅ እንዳይወለድ እናቲቱን ልንጠብቅ ይገባል ማለት ነው። ስለዚህ ልክ እንደ አረጋውያን ሕፃን እንዳልነው ሁሉ አንድ እናት እርጉዝ በምትሆንበት ጊዜ ሁልጊዜም ቢሆን መተኛት ያለባት ቀንም ይሁን ማታ በአጎበር ውስጥ ወይም ደግሞ በዛንዚራ በምንለው ውስጥ ነው መተኛት ያለባት። እንዲሁም ቀንም በምትንቀሳቀስበት ጊዜ በማንኛውም ሰዓት ራሷን ከትንኝ ንክሻ መጠበቅ አለባት፣ ለጽንሱም ሲባል ማለት ነው።
እውነት ነው ሰርኬ። እንግዲህ የመከላከያ መንገዶቹ ይሄን ይመስላሉ። እንደው በሁለት ትልልቅ ክፍል ከፍለን ማየት ብንችል ትንኝን እንዳትራባ ማድረግና ከትንኝ ንክሻ ራስን መጠበቅ ነው ጠቅለል አድርጎ ሲታይ ማለት ነው። ስለዚህ ክቡራን አድማጮች የመከላከያ መንገዱ ይሄን ይመስላል ማለት ነው።
እንግዲህ አድማጮቻችን፣ በመግቢያችን ላይ ስለ ቺኩንጉኒያ ብቻም ሳይሆን ቺኩንጉኒያ ከ dengue fever ጋር ያለውን ተዛምዶ፣ አንድነታቸውን፣ dengue fever ስ ምንድን ነው? ለምን ድሬዳዋ ውስጥ ተከሰተ? እንግዲህ የቺኩንጉኒያ ድሬዳዋ ውስጥ የተከሰተው ዴንጉን ተከትሎ ነው። ከ2005 ጀምሮ በተለያየ መንገድ በተለያየ ወረርሽኝ መጠን ዴንጉ ድሬዳዋ አካባቢ ይከሰት ነበርና አሁን ደግሞ ቺኩንጉኒያ ተከሰተ ሲባል ትንሽ አስደንጋጭ ነው እና ለምን ይሄ የሆነ፣ ከዴንጉ ጋር ያላቸው ዝምድና ምንድን ነው ብለን ለማየት ሞክረን ነበር። ስለ ዴንጉም ጠለቅ ያለ ዝግጅት እናቀርባለን ብለን ነበር። ነገር ግን ጊዜ ወስኖናል። ለሚቀጥለው ሳምንት ስለ dengue ወይንም dengue hemorrhagic fever ነው የሚባለው፣ ስለ እሱ አለፍ አለፍ ብለን ለማየት እንሞክራለን። ዛሬ ግን ጊዜው ገድቦናል። እንዲያው ለማስታወስ ያህል ግን ደንጊም ይሁን ቺኩንጉኒያ የሚተላለፉት በትንኝ ንክሻ አማካኝነት ነው። መንስኤያቸው ቫይረስ ነው። ሁለቱም RNA ቫይረሶች ናቸው። እርግጥ ዝርያቸው ቢለያይም ቅድም እንዳልነው ምልክታቸውም በአብዛኛው ተመሳሳይ ነው። አንዱና ዋነኛው ግን በተለይ ቺኩንጉኒያ የከፋ የመገጣጠሚያና የጡንቻ ህመም ያመጣል። በዚህ ሁለቱም መለየት ይቻላል። ስለዚህ እንዲያው አንድ በሽታ እንደማለት ነው። ለዚህም ነው እኛ ለመጀመሪያ ጊዜ ይሄ በሽታ ደንጊ ሳይሆን ቺኩንጉኒያ ሊሆን ይችላል የጠረጠረውንና ወደ ምርመራ እንዲሄድ ያደረገውን ባለሙያ ያደነቅንበትን ምክንያት ተመሳሳይነታቸው ነው እና ነገር ግን ስለ dengue fever ም ወይንም dengue hemorrhagic fever ም ማወቅ ስለሚያስፈልግ ለሚቀጥለው ሳምንት በክፍል 2 ይህን ይዘንላችሁ እንቀርባለን። ለዛሬ ግን I think ሰዓቱም ስላልፈቀደልን ቺኩንጉኒያ ላይ ብቻ ትኩረት ሰጥተን ተነጋግረናል። ጥሩ እይታ እንዳገኛችሁበት ተስፋ እናደርጋለን። ስለ dengue fever ደግሞ ስንነጋገር የበለጠ እነዚህ በቫይረስ አማካኝነት በትንኝ ንክሻ አማካኝነት የሚመጡ በርካታ በሽታዎች ናቸው። እኛ እንደጠቀስነው በጣም የሚታወቁትን ነው እንጂ እነዚህ በትንኝ ንክሻ እና በቫይረስ አማካኝነት የሚተላለፉ የሰውም ሆነ የእንስሳት በርካታ በሽታዎች አሉ በኢትዮጵያ ውስጥ። Unknown febrile origin ይባላሉ። ማለት አንድ ሰው ትኩሳት ይዞት ይመጣል፣ ግን ምክንያቱ አይታወቅም። ያን የምንመዘግብበት የሕክምና ቋንቋ አለ እንዳልኩት unknown febrile disease የሚባሉና እንደዚህ እየተባለ የማይታወቁ የትኩሳት በሽታዎች እየተባሉ የሚገለጹ በርካታ በሽታዎች አሉና ማወቅ መጠንቀቅ፣ መጠንቀቅ ሲባል በደፈናው መጠንቀቅ ሳይሆን ቅድም ገበየው እንዳለው ከትንኝ ንክሻ ራስን መከላከል፣ የትንኝ መራቢያ ቦታዎችን ማጥፋትና ትንኝ እንዳይኖር ማድረግ ዋነኛ መከላከያ መንገዱ ነው ማለት ነው። እንግዲህ ለሚቀጥለው ሳምንት ስለ dengue fever ደግሞ ጠለቅ አድርገን እንነጋገራለን።
መልካም፣ እንግዲህ አድማጮቻችን እስካሁን ድረስ ስንወያይ የነበረውና እናንተም ስታደምጡ የነበረው ስለ ቺኩንጉኒያ ነበረ። ምን ይመስላል የሚለውን በስፋት አይተናል ወይም ተመልክተናል። ደንጊ ደግሞ ምን ይመስላል፣ ከዚህ ጋር ያለው ተያያዥነት ምንድን ነው የሚለውን እሱን ደግሞ በሚቀጥለው ዝግጅታችን ሰፋ አድርገን እናያለን። እንዲሁም ጊዜ ከበቃን ሌላ ተጨማሪ ቁም ነገር ይዘንላችሁ እንቀርባለን። እንደተለመደው አስተያየት፣ ተጨማሪ ሀሳብ፣ ጥያቄ ካላችሁ በስልክ ቁጥራችን 0967 29 12 12 አጭር የጽሁፍ መልእክት አድርሱን። እንዲሁም መደወል ለምትፈልጉ በ0967 00 4100 ደውሉልን። በደስታ ሀሳቦቻችሁን እናስተናግዳለን። እስካሁን ስናስተናግዳችሁ እያመሸነው ፋሲል ጸጋዬ፣ ገበየው ሰብስቤና እኔም ሰርካለም አየለ ነበርን። እስከ ሳምንት ቸር እንሰንብት።